ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? እንኳን ለ2017 ዓመተ ምህረት መጪው አዲስ ዓመት በሰላም አደረሳችሁ። አሁንም ቢሆን መጪው አዲስ ዓመት የሰላም፣ የፍቅር፣ የጤና እንዲሆንላችሁ አስቀድሜ መልካም ምኞቴን ለመግለጽ እወዳለሁ። በ international break ሳቢያ በርካታ ተጫዋቾች እየተጎዱ ይገኛሉ። ዛሬ ርዕሰ ጉዳያችንን አድርገን የምንመለከተው በአርሰናል ቤት ውስጥ ይሆናል። አማካይ ስፍራ ላይ እንዲሁ ተጫዋቾችን እያጣ የሚገኘው አርሰናል የበለጠ አሁን ላይ ደግሞ ጉዳት ማርቲን ኦዴጋርድን ነጥቆት እንዲሁ ስስ እንዲሆን አድርጎታል የአማካይ ስፍራው። በተለይ ደግሞ እሁድ በሚደረገው የለንደን ደርቢ ጨዋታ ላይ ማርቲን ኦዴጋርድ ያለመኖሩ ነገር ትልቅ አሳሳቢ ጉዳይ ሆኗል። አርቴታ ምን አይነት አማራጮችን ሊከተል ይችላል? ከስር የምንመለከተው ርዕሰ ጉዳይ ነው። በቀጣይ እንግዲህ ቆይታችንን አርሰናል ቤት ውስጥ አድርገን አርቴታ ምን አይነት አማራጮች ይኖሩታል በቀጣይ ጨዋታ ላይ የሚለውን የምንመለከት ይሆናል። እናንተ ግን ይሄንን ቪዲዮ ስትከታተሉ subscribe አድርጋችሁ አስቀድማችሁ መመልከታችሁን እንዳትዘነጉ። በርካታ መድፈኞቹ እንዲሁም ደግሞ የሌሎች ደጋፊዎች ዘንድም ጋር ይሄ ቪዲዮ እንዲደርስ እንግዲህ የበኩላችሁን በ subscribe፣ በ like ና share በማድረግ እንዲሁ እንድትወጡ እያሳሰብኩኝ ዛሬ ደግሞ እስኪ ወደዚህ ጉዳይ የምመለስ ይሆናል። በተለይ ደግሞ ኦፕታስታት እንዳወጣው መረጃ ከሆነ አሁን ላይ የአርሰናል midfield ቦታ ላይ የበለጠ ስስ ሆኗል። ከዛ ባለፈ እንዲሁ ካላፊዮሪንም ቢሆን አጥቷል። እንግዲህ ይሄ የጣሊያናዊ ተጫዋችም ቢሆን በ calf injury ሳቢያ በቀጣይ ጨዋታ ላይ የማይሰለፍ ተጫዋች ይሆናል ማለት ነው። እና ከዛም ባለፈ ደግሞ እንዲሁ ዴክላን ራይስን በቅጣት የተነሳ ነው ያጣው። በብራይተኑ ጨዋታ ላይ ሊወገድ በሚችል ጥፋት ሳቢያ እንግዲህ በሁለት ቢጫ ወይም ደግሞ አንድ ቀይ ካርድ በመሆኑ ሳቢያ ቀጣይ ጨዋታ የሚያልፈው ሆኖ እንግዲህ የቶተናም ጨዋታ ላይ የማይሰለፍ ይሆናል ማለት ነው። ከዛ ባለፈ ሚኬል ሜሪኖ ነው፣ እሱም ቢሆን በጉዳት የለም። ስለዚህ አርሰናል ቢያንስ ካዘዋወራቸው አራት ተጫዋቾች ሁለቱም በእርግጠኛነት አይጠቀምም። ኔቶም ቢሆን እንግዲህ በዛ ጨዋታ ላይ መቼም ራያን አስቀምጦ ኔቶን ይጠቀማል ብለን መጠበቅ ሞኝነት ነው የሚሆነው። ትንሽ ምናልባት ሊጠቀም የሚችል ከሆነ ስተርሊንግን ሊጠቀም ይችላል ከአዳዲሶቹ ፈራሚዎች ውስጥ። እንግዲህ በዚህ ሳምንት ለአርሰናል ጥሩ ሳምንት አይደለም ብለን መናገር እንችላለን። ያለ አዳዲስ ተጫዋቾቹ ሰሜን ለንደኑን ጨዋታ የሚያደርግ የሚሆነው ይሄንን ደርቢ ሜሪኖ ቢያንስ እስከ 2 ወር ያህል ከሜዳ ሊርቅ ይችላል ተብሏል። በትከሻ ጉዳት ሳቢያ ከቀናት በፊት ከቢግ ጋቢ ጋር በልምምድ ላይ በላዩ ላይ ወድቆበት ነበረ ይሄ ጉዳት የተፈጠረው። ይሄንን መረጃ ሰምተናል እና ራይስ በብራይተኑ ጨዋታ ላይ እንግዲህ ባላስፈላጊና ሊወገድ በሚችል ያውም ደግሞ አወዛጋቢ በሆነ ቀይ ካርድ ነው እንግዲህ ይሄ ጨዋታ የሚያልፈው። አሁን ደግሞ የ international break ለአርሰናል መልካም እድልን ይዞ አልመጣም። ሁለት የዋና ቡድን ተጫዋቾች ጉዳት ላይ ወድቀውበታል ማለት ነው። ጣሊያናዊ አዲሱ ፈራሚ ካላፊዮሪ እና እንዲሁ ደግሞ የቡድኑ አምበል ማርቲን ኦዴጋርድ በጉዳት ሳቢያ የማይሰለፉ መሆኑን ተከትሎ አርሰናል ሌሎች አማራጮች ይኖሩታል። እነዛ አማራጮች ምንድን ናቸው የሚለውን ነው የምንከታተለው ማለት ነው። እና ህመሙ ያን ያህል ለረጅም ጊዜ እንኳን የሚያርቀው ባይሆን ግን እግሩ በደንብ እንደተመታ ያስታውቅ ነበረ። ሪካርዶ ካላፊዮሪ እንግዲህ ለሳምንታቶችም የሚርቀው በዚህ የተነሳ ነው። ያሳዝናል በጣም እና በሜዳ ላይ ልናየው የምንጓጓለት ተጫዋች ነበረ። ግን አሁን ላይ እንግዲህ በቅርብ ጊዜ ላንመለከተው እንችላለን። በድጋሜ ደግሞ የእሱ ሳያንስ ይሄ ኖርዌያዊ ማርቲን ኦዴጋርድ ኖርዌይ ኦስትሪያን 2-1 ባሸነፈችበት ጨዋታ ላይ የቡድኑ ዋና አምበል የሆነው ተጫዋች መጎዳቱና እንዲሁ ደግሞ እያለቀሰ ከሜዳ ሲወጣ ተመለከትን። እውነት ለመናገር ምንድን ነው፣ ስሜቱን ላየ ሰው የአርሰናል ደጋፊ ብቻ ሳይሆን የፕሪሚየር ሊጉን የሚከታተል ደጋፊን እንኳን ሊያሳዝን የሚችል እውነታነት ያለው ወይም ይሄንን ስሜት ሊያጋባ የሚችል አይነት incident ነበር የተፈጠረው። እና ያንን incident ለተመለከተ ምክንያታዊ እግር ኳስ ተመልካች ላያዝን የሚችልበት ምክንያት አይኖርም። ምክንያቱም እንደ ሰብአዊም ካየነው ያሳዝን ነበረ። በተለይ ደግሞ ማርቲን ኦዴጋርድ ለአርሰናል ከሚሰጠው ጥቅም አንጻር እንዲሁ ፕሪሚየር ሊጉ ላይ ደመቅ ብለው ልክ እንደ ኬቨን ደብሩነ በተለይ የአጥቂ አማካይ ስፍራ ላይ ኳስን እንደፈለጉ ከሚያንሸራሽሩ፣ ከዛም ባለፈ ደግሞ ለኳስን ውበት ከሚያላብሱ ተጫዋቾች አንዱ ማርቲን ኦዴጋርድ እንደመሆኑ ማለት ነው። እና ከዛ ላይ ደግሞ እንዲሁ በቂ የሆነና ቀጥተኛ የሆነ በእሱ የብቃት ደረጃ ልክ ተተኪ የሆነ ተጫዋች አርሰናልም ስለሌለው ደጋፊዎችን ሊያስደነግጥ የሚችል ነገር ነበር የተመለከትነው። እና በሱም ውስጥ እንግዲህ ምንድን ነው የተመለከትነው? የእሁዱን ጨዋታና የአርቴታን ፈተና ነው። እንግዲህ ከዛም ባለፈ የደጋፊዎችን ጭንቀት መመልከት ይቻላል፣ ተመልክተነዋል። ደግሞ በቂ የሆነ ቀጥተኛ የሆነ በሱ የብቃት ደረጃ ልክ የሆነ ተተኪ ተጫዋች በሌለበት ሰዓት ነው ይሄ ነገር የተፈጠረው። ትልቁንና አደገኛውን ቁማር ነበረ አርቴታ የቆመረው። ምክንያቱ ደግሞ ቬራን ለፖርቶ ሰጥቶ ነበር፣ ምንም እንኳ በውሰት ቢሆንም ኤሚል ስሚዝሮን ለፉልሃም በቋሚነት ሽጦታል፣ ቢያንስ ገንዘብ አግኝቶበታል። ይሄ ዝውውር ምናልባት ሊበረታታ የሚችል ነው ከልጁም የመጫወት ፍላጎት አንጻር፣ ልጁም ደግሞ ማደግ ስላለበት የግዴታ መሸጥ ነበረበት፣ ፉክክሩ በርታ ያለ ስለነበረ። ግን ፋቢዮ ቪዬራን ደግሞ ያለምንም ርህራሄ ለፖርቶ በውሰት መስጠቱ ትልቅ ዋጋ ሊያስከፍለው ይችላል ተብሎ ነው እንግዲህ የሚጠበቀው። የስሚዝሮ ቢያንስ እንኳን አሳማኝ ምክንያት ነው እና የቬራም ቢሆን ቢያንስ ከሱ የተሻለ ሌላ ማርቲን ኦዴጋርድን የሚፎካከር ተጫዋች አለመኖሩ ነው እንጂ እኮ ውሳኔው ተገቢ አይደለም ብለን አይደለም። ምክንያቱም ቬራ ፕሪሚየር ሊጉን መቋቋም ከብዶት ተመልክተነው አይተናል እና ፉክክሩን መስበር ተስኖት ነበር እና ለእንደዚህ አይነት ተጫዋች ውሰትን ቢያስብ አርቴታ አይገርምም። ሌሎችንም አሰልጣኞች ቢሆኑ ይህንን ነገር ቢያደርጉት እውነታው ወደዛ የመሄድ አዝማሚያ ነበረው። ከልጁ ብቃትም አንጻር ከተመለከትነው ወይም ከአርሰናል እድገትም አንጻር ከተመለከትነው ተመጣጣኝ ብቃት ወይም የልጁ performance ከአርሰናል እድገት አንጻር ተመጣጣኝ የሆነ ብቃትን እየተመለከትን ስላልነበረ ማለት ነው እና በአርሰናል ደረጃ ልክ ማሳየት የሚገባውን performance አሳይቶ ነበር ብዬ እኔ አላምንም። ለዛም ነው በማርቲን ኦዴጋርድ ፉክክሩ ተበልጦ ብዙ ደቂቃ ለማርቲን ኦዴጋርድ የተሰጠው። እንግዲህ አሁን ፈተናው እሁድ ነው የበለጠ የሚጀምረው። ፈተናው ሲቀጥል ደግሞ ምንድን ነው? ከሲቲ ጨዋታ በፊት ወደ ቤርጋሞ ሄዶ የሻምፒዮንስ ሊግ ጨዋታውን ከአታላንታ ጋር ማድረጉ ነው። የጋስፔሬኒ ቡድን ቀላል አይደለም። ይሄ በራሱ ትልቅ ፈተና ነው። አሁን እንግዲህ ቢያንስ የቶተናሙ ጨዋታ ላይ የመጀመሪያ ምርጫዎቹ እንደሚሆኑ የሚጠበቁት ፓርቴና ጆርጂኒዮ ናቸው እና ሁለቱም የፕሪሚየር ሊግ ብሎም ደግሞ የደርቢ ልምድ ያላቸው ተጫዋቾች ናቸው። ምናልባትም እንግዲህ ለአርሰናል 4-2-3-1 እንጠቀማለሁ ብሎ ካሰበ በአስገዳጅ ሁኔታ እንደ double pivot ሊጠቀማቸው የሚችላቸው ተጫዋቾች ናቸው የሚሆኑት። ግን አርቴታ በ4-2-3-1 ያንን ጨዋታ ያደርጋል ተብሎ አይጠበቅም። እንደለመደው 4-3-3ን ሊከተል ይችላል። ግን ደግሞ ከዚህ ቀደም ምርጫ አድርጎ የሚገባው አሰላለፍ ይሄ 4-3-3 የምንለውን ነው። ግን ያለ ጥርጥር የመሀል አማካዩን ለፓርቴ ሰጥቶ ግራና ቀኙን ደግሞ ለኤታን ንዋኔሪ እና ለካይ ሃቫርትዝ ሰጥቶ የሚገባበት እድል ይኖራል። ግን ሌሎች አማራጮችም ቢሆኑ ይኖራሉ እና እነዛ አማራጮች ምንድን ናቸው? ቀጣይ አነሳላችኋለሁ አሁን ማለት ነው። እና ያ ካልሆነ ግን የግድ ሁለቱን ስድስት ቁጥሮች ይጠቀማለሁ ካለ አንዱን እንደ 8 ቁጥር ሚና ሰጥቶት እንዲጫወት ሊገደድ ይችላል ነው የሚለው ኦፕታ። እንግዲህ ለዛ ደግሞ የበለጠ ጆርጂኒዮን ወደፊት አስጠግቶ ማጫወት ሊመርጥ ይችላል። ግን እኔ በበኩሌ አይመስለኝም። ምክንያቱም ሁለቱም አሁን የ90 ደቂቃ ተጫዋቾች እንዳልሆኑ እያወቀ አደገኛውን ቁማር ይመርጣል የሚል እምነት ስለሌለኝ ማለት ነው። እና ፓርቴም ቢሆን ሙሉ 90 ደቂቃ መጫወት የሚችልበት ደረጃ ላይ አይደለም። ጆርጂኒዮም እንደዛው ይሄ ነገር ይሰራል እሱ እና የበለጠ እንግዲህ አቀያይሮ ሊያስገባቸው ይችላል። ጨዋታው ላይ ማን ሊጀምር ይችላል? የበለጠ ለፓርቴ እድል ልንሰጠው እንችላለን። ግን ጆርጂኒዮ ምናልባት ፓርቴን ቀይሮ ወይም ደግሞ ሌላ ተጫዋችን ቀይሮ የበለጠ አርሰናል በተለይ ውጤት ቀድሞ አስቆጥሮ የሚመራበት እድል ከተፈጠረና ረጅም ደቂቃን በመምራት የሚያሳልፍ ከሆነ የበለጠ ውጤት ለማስጠበቅ ጆርጂኒዮን ሊጠቀም ይችላል ቀይሮ ብዬ አስባለሁ። ሁለቱም እንግዲህ አብረው ጀምረው አያውቁም ይላል ኦፕታ። እንግዲህ በአማካይ ላይ ያልኩኝ ነው እና በሁለቱ መሀል በተደረጉት 98 ጨዋታዎች ውስጥ ሁለት ጊዜ ያህል ፓርቴ ሚና ቀይሮ በቀኝ ተከላካይ ቦታ ላይ ነበረ ከዚህ በፊት የተጫወተው በ2022/23 የውድድር ዘመን ላይ ከኖቲንግሃም ጋርና እንዲሁ ከወልቭስ ጋር። ፓርቴ የበለጠ ከተከላካዮች ፊት እየተሰለፈ እንደነ ሳሊባና ማጋሌስ ያሉትን ተከላካዮች ሲያግዝ ነበረ የተመለከትነው። በእነዚህ በጀመራቸው ሶስት የዘንድሮ የውድድር ዘመን ጨዋታ ላይ ስድስት interception ኦችን አስመዝግቧል። ከዛ ባለፈ በሰባት foul ኦች ላይ እንዲሁ ተሳትፎ አድርጓል። ይሄ ከየትኛውም የአርሰናል ተጫዋች በላይ አድርጎታል። ኳሶችን መልሶ በማግኘትም እንግዲህ በሳካ ነው የሚበለጠው። ሳካ ወደ 13 ኳሶችን ያህል መልሶ የሚያገኝ ተጫዋች እንደሆነ ተመዝግቧል። አርቴታ ካይ ሃቫርዝን ወደ አማካይ ሊያመጣ የሚችልበት አንዱ እድል ነው እንግዲህ ከተጠቀሱት አራት እድሎች መካከል አርቴታ ይሄንን እድል ሊጠቀምበት ይችላል። በዛ ቦታ ላይ ወደ 60% ያህል ተሰልፎ ተጫውቶ ያውቃል። ካይ ሃቫርትዝ በ2023/24 የውድድር ዘመን ላይ በተለይ በዚህ በግራ 8 ቁጥር ቦታ ላይ እንዲጫወት ተብሎ ነበር የመጣው። ግን አመርቂ ሆኖ የተገኘው ደግሞ ወደ 9 ቁጥር ወይም ይሄ false nine ቦታ ላይ ተሰልፎ መጫወት ከጀመረ ጊዜ ጀምሮ ነው። ወደ 2640 ደቂቃዎች ያህል በአርሰናል ቤት ውስጥ ተሰልፎ ሲጫወት የኋላ ኋላ የበለጠ እንግዲህ በ false nine ቦታ ላይ የተሻለ አፈጻጸም በማሳየቱ ሳቢያ ነው ወደ አጥቂ ቦታ ላይ ተመራጭ የሆነው። እዛ ቦታ ላይም ሄዶ እንዲሁ አላሳፈራቸውም። ከፓልመር እና ሃላንድ ቀጥሎ በ18 የፕሪሚየር ሊግ ግቦች መቆጠር ላይ ቀጥተኛ ተሳትፎ ነበረው። ወደ 11 ግብና 7 assist እያልኩኝ ነው። እና በ17 ጨዋታ ደግሞ መሆኑ ይሄ ሲገለጽ የበለጠ ቼልሲ ምን ያህል ሃቫርዝን እንዳልተጠቀመበት የሚያሳብቅ ቁጥር ነው። እና ከተጫወተው ጨዋታ ይልቅ በጎል ላይ ያለው ተሳትፎ የበለጠ ነበረ ብለን ማንሳት እንችላለን። በዘንድሮ የውድድር ዘመን ላይም እንዲሁ ግብ ያስቆጠረበትን incident እናውቃለን። በተለይ ደግሞ በልጁ off the ball እንቅስቃሴ ላይ የበለጠ quality ያለው ተጫዋች እንደመሆኑ አርቴታ ተመራጭ ሊያደርገው ይችላል በዛ ቦታ ላይ። ከዛ ሁሉ የላቀው ደግሞ ከአማካይ ስፍራ ፕሬስ እያደረገ የመውጣት ችሎታው ነው። ለእሁዱ ጨዋታም የበለጠ እንግዲህ አማካይ ስፍራ ላይ ተሰልፎ የመጫወት እድል ሊኖረው እንደሚችል ነው የሚያሳየው። የበለጠ የ9 ቁጥር ቦታ ላይ እንግዲህ የአርሰናል ቤቱ ምርጡ ጨራሽ ትሮሳርድ ተሰልፎ በግራና በቀኝ በሳካና ማርቲኔሊ አሊያም ደግሞ በስተርሊንግ ሊታገዝ ይችላል ብለን እንጠብቃለን ማለት ነው። ሌላኛውና ሁለተኛው አማራጭ ሊሆን የሚችለው የአርቴታን አማራጭ ከተመለከትን እንግዲህ የበለጠ ትሮሳርድን ወደ አማካይ ማለትም ደግሞ እዚህ ወደ 8 ቁጥር ቦታ ላይ አሰልፎ ማጫወት ነው። ግን ወደ 8 ቁጥር ቦታ ላይ አሰልፎት እንደ ተደራቢ አጥቂ እንዲገባ ማድረግ ሌላኛው አማራጭ ሊሆን ይችላል ማለት ነው። እና ይሄ ሃቫርዝን ከቦታው ላለመንካት ከፈለገ ምናልባት ሊከተለው የሚችለው አማራጭ ነው። ተጫዋቹ በ false nine ላይ የተሻለ አፈጻጸም ስላለው ማለት ነው፣ ወይም ካይ ሃቫርዝ። ስለዚህ ሃቫርዝን በ false nine ቦታ ላይ አድርጎ ትሮሳርድን ወደ ኋላ ስቦ እንደ ተደራቢ አጥቂ ሊያደርገው ይችላል ተብሎም ይጠበቃል። በተለይ ደግሞ ተጫዋቹ ከዚህ በፊት ፍንጭ ሰጥቶ ያውቃል። ምንድን ያለው ሊያንድሮ ትሮሳር? ሁለገብ እንደሆንኩና በተለያየ ቦታ ላይ መጫወት እንደምችል ረድቶኛል ሲል ነበረ ቃል በቃል የተናገረው። እና wing ሆኖ መጫወት ቢችልም ምርጫው ግን የበለጠ ደግሞ እንደ ተደራቢ አጥቂ ወይም ይሄ 10 ቁጥር ቦታ ላይ የበለጠ ተሰልፎ ከፊት ለፊት ካለው አጥቂ ኋላ ተሰልፎ መጫወት ቢችል የበለጠ እሱ ልቡ እንደሚመርጥ ነው እንግዲህ ሊያንድሮ ትሮሳር ከዚህ በፊት እንደተናገረውና ፍንጭ እንደሰጠው ከሆነ። እና ካደረጋቸው 29 ጨዋታዎች ውስጥም በመሀል አማካይነት ሚና ላይ በሶስቱ ላይ ተሳትፏል። አርሰናል ብሬንትፎርድን 1-0 ባሸነፈበት ጨዋታ ላይ፣ እንዲሁ ደግሞ ወልቭስን 2-1 ሲያሸንፉና በዌስትሃም 2-0 በተሸነፉበት ጨዋታዎች ላይ ተሰልፎ መጫወት ችሏል። እዛ ቦታ ላይ አምስት shot ኦችን አስመዝግቦ ነበረ። እንግዲህ የበለጠ ለማጥቃት አቅሙን ሲጨምርም ነው በዛ ቦታ ላይ ተሰልፎ ሲጫወት በነበረ ጊዜ የታየው። እና አሁን እሁድም ይሄ የሚሆን ከሆነ አርሰናል የበለጠ እንግዲህ ለማጥቃት ሊጋበዝ የሚችልበት እድል እጅግ በጣም ሰፊ ነው ተብሎ ነው የሚጠበቀው። እንግዲህ duel ኦችን ማሸነፍ ላይስ እንዴት ነው የሚለውን ከተመለከትን ከ29 duel ኦች 14 ያህሉን አሸንፏል ሊያንድሮ ትሮሳርድ። ይሄ ማለት ወደ 48.2 ያህል percent አፈጻጸም አለው ማለት ነው። ግን ከዴክላን ራይስ አንጻር ካየነው ዴክላን ራይስ ወደ 70% ያህል ስኬታማ አፈጻጸም አለው። በእርግጥ ምንም ያህል የተለያየ ክህሎት ያላቸው ተጫዋቾች ቢሆንም ግን ትሮሳር ከ29 duel ኦች 14 አሸንፏል ካልን እንግዲህ ዴክላን ራይስ 14ቱን ያሸንፈው በ20 ጨዋታዎች ላይ ነው። እና ለዚህም ነው የበለጠ duel ኦችን በማሸነፍ ረገድ ዴክላን ራይስ የተሻለ ነው የምንለው። ሌላኛው ሶስተኛ አማራጭ እንግዲህ fullback ኡን ወደ አማካይነት ሚና ማምጣት ነው የሚለው እንዲሁ ኦፕታ። ይሄ ከፓርቴ ጋር የሚሰራ ስራ ነው። በተለይ ደግሞ ፓርቴን የሚያጣምረው ማን ነው የሚለውን ከተመለከትን የበለጠ እንግዲህ ይሄንን ነጥብ ካነሳን ትኩረት አድርገን የምንመለከተው ሁለት ተጫዋቾች አሉ። አንደኛው ጁሪየን ቲምበር ነው። ሁለተኛው ኦሌክሳንደር ዚንቼንኮ ነው። እነዚህ ተጫዋቾች የበለጠ invert ለማድረግ ይመቻሉ። የበለጠ ደግሞ በ progressive pass ኦች ዚኒ የተሻለው ተጫዋች ነው እና በተፈጥሮ አማካይ ተጫዋች ስለሆነ የበለጠ ለዚህ አጨዋወት ተመራጭ ሊሆን ይችላል። በ2023/24 ኦፕታ ያወጣው heat map ላይ ከተመለከታችሁት የበለጠ ለግራ 8 ቁጥር ቅርብ በሆነ ቦታ ላይ ሲጫወት የተሻለ አፈጻጸም ያለው ዚንቼንኮ ነው። ወደ 12% ያህል ይላል heat map ኡን ብትመለከቱት ገብታችሁ፣ ያውም እንግዲህ ኋላውን እየጠበቀ እየተጫወተ ማለት ነው። እና የበለጠ ደግሞ እንግዲህ ከኋላው ሌላ ተጫዋች ቦታውን የሚሸፍንለት ከሆነ በነፃነት አማካይ ቦታ ላይ መንቀሳቀስ የሚችልበትና የተሻለ አፈጻጸም ወይም የተሻለ progressive pass ኦችን ሊያደርግ የሚችልበት እድል ኦሌክሳንደር ዚንቼንኮ ሰፊ ነው የሚሆነው። እና በነፃነት የሚጫወት ከሆነ። ቲምበር እንግዲህ ወደ 83 ያህል ጨዋታዎችን አድርጓል። ለአያክስ ወደ 80፣ ለአርሰናል ሶስት ጨዋታዎች ላይ ጀምሯል። በአማካይ ቦታ ላይ ግን ጀምሮ አያውቅም። በተለይ ደግሞ ለአርሰናል ጁሪየን ቲምበር። ዚንቼንኮ ግን ቢያንስ አንድ ጨዋታ ላይ ለፔፕ ጋርዲዮላው ሲቲ በሚጫወትበት ጊዜ አማካይ ቦታ ላይ ጀምሮ ያውቃል። ከ58 ጨዋታዎች ለአርሰናል ወደ 47 ጨዋታዎችን እንደጀመረ ነው የሚገለጸው። ስለዚህ የበለጠ ይሄንንም አማራጭ ሊጠቀም ይችላል፣ ጁሪየን ቲምበር ወይስ ኦሌክሳንደር ዚንቼንኮ የሚለውን። ሌላኛው ኤታን ንዋኔሪ ነው። ይህንን ተጫዋች ማስጀመር ሌላኛው አማራጭ ሊሆን ይችላል። እንግዲህ ገና ለአርሰናል ያልጀመረ ወጣት ተጫዋች ነው። የ17 ዓመት ተጫዋች ከ2 ዓመት በፊት በሊጉ ትንሹ ተጫዋች ተብሎ በተሰለፈበት የብሬንትፎርዱ ጨዋታ ላይ ተመልክተነው ብዙ እድል ያገኛል ብለን ብንጠብቅም ግን ደግሞ ለወጣቶች ብዙም እድል ባለመስጠት የሚታወቀው አርቴታ አሁን በዋናው ቡድን ተቀያሪ ወንበር ላይ እየያዛቸው ካሉ ተጫዋቾች መሀል አንዱ ነው። በበርንማውዝ እና በማንቸስተር ዩናይትድ አቋም መፈተሻ ጨዋታ ላይ ጀምሮ ያውቃል። በግራ 8 ቁጥር ቦታ ላይ መጫወት ይችላል። ግን አካላዊ እድገት የበለጠ የሚፈልግ ተጫዋች ነው እና የበለጠ እንግዲህ አርሰናል ይሄንን ተጫዋች በደርቢ አይነት ጨዋታዎች ላይ ያጋፍጠዋል ብሎ ማሰብ ከባድ ሊሆን ይችላል። ግን ይሄም ሌላኛው አማራጭ ተደርጎ ይወሰዳል ማለት ነው እና የአርሰናል የ21 ዓመት በታች አሰልጣኝ የሆኑት መህመት አሊ የተባሉት ሰው እንግዲህ ለዘ አትሌቲክስ እንደተናገሩት ከሆነ ሊያሻሽላቸው ከሚገቡ ጉዳዮች አንዱ አካላዊ ጥንካሬውና ይሄ athleticism የምንለው ነገር ላይ የበለጠ መስራት እንዳለበት፣ እንዲሁ ሩጫና ቅልጥፍና ፍጥነት ላይ የበለጠ እንደሚያጎለብቱትም ተናግረው ነበር። አሁን እንግዲህ የበለጠ የአጥቂ አማካይ አማራጮቹን ያጠበበው አርቴታ የበለጠ እድል ሊሰጠው የሚችልበትና በስሙ ደግሞ የሚጠራ ተጫዋችን ማፍራት ከፈለገ ኤታን ንዋኔሪ አንዱ ሊሆን ይችላል ማለት ነው። ምክንያቱም ቡካዮ ሳካን እድል ሰጥተው እያመጡት የነበሩት እንግዲህ እናውቃለን ኡናይ ኤመሪ ናቸው። ከሳቸው ነው የተረከበው ቡካዮ ሳካን እና ቡካዮ ሳካ እንደውም በጣም እድለኛ ነው በዚህ ሰዓት፣ ምክንያቱም ለአርሰናል ምን ያህል አይን የሆነ ተጫዋች እንደሆነ እናውቃለን። የአርሰናል ደጋፊዎችም በኡናይ ኤመሪ አንድ ሊደሰቱበት ከሚገባው ጉዳይ አንዱ የቡካዮ ሳካን በነጻ ከአካዳሚ መፍራት ነው እና የበለጠ እንግዲህ አርሰናል ይሄንን ተጫዋች ልግዛ ቢል በስንት ነበር የሚገዛው? ይሄንን እናንተ ማሰብ ትችላላችሁ። እና አሁን እንግዲህ የበለጠ ደግሞ ኤታን ንዋኔሪን እድል መስጠት ያለበት ሚኬል አርቴታ ነው። በተለይ ደግሞ ተጫዋቾችን ወይም እሱ ከመጣ በኋላ ያጎለበተው ተጫዋች ስለሌለ ከአካዳሚ እና እንደውም ለኒኪታ የበለጠ እድል ሲሰጠው ነበረ። ግን ኒኪታ ደግሞ ያን ያህል ፍሬ የሚያፈራ ተጫዋች ሆኖ አልተገኘም። አሁን ኤታን ንዋኔሪን የበለጠ እንግዲህ ማየት ይኖርብናል ማለት ነው በአርቴታ ስር። እንደ ኡናይ ኤመሪ ሁሉ አርቴታ ያንን መንገድ መከተል ከፈለገ ግን ንዋኔሪ የጠቢቡ የጥበብ ውጤት ሊሆን ይችላል ብለን ማንሳት እንችላለን። ለማንኛውም ግን አርሰናል ከማርቲን ኦዴጋርድ መጎዳት ማግስት እነዚህን አማራጮች ሊከተል ይችላል በሰሜን ለንደን ደርቢ ጨዋታ ላይ። እናንተ ይህንን ቪዲዮ ስትከታተሉ subscribe አድርጋችሁ ይህንን ፕሮግራም እንድታዳምጡ ለማሳሰብ እወዳለሁ። በድጋሜ አሁንም ቢሆን ቤተሰባዊነታችን ጠንክሮ እንዲቀጥል like ና share በማድረግ በርካቶች ጋር ይሄ ቪዲዮ እንዲደርስ እንድታግዙን እያሳሰብኩ በሌላ ቪዲዮ ደግሞ እንዲሁም የምንገናኝ ይሆናል። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ክበሩልኝ። መልካም በዓል፣ ይመቻችሁ።